ሲቀድሱ፣ ሁሌ ሲጸልዩ በአሐዱ ወልድከ እግዚእነ ኢየሱስ ክርስቶስ፣ ምንም ይጸልዩ በአሐዱ ወልድከ እግዚእነ ኢየሱስ ክርስቶስ፣ that means በአንዱ ልጅህ በኢየሱስ ክርስቶስ ስም። ሁሌ ሲጸልዩ በአንዱ ልጅህ በኢየሱስ ክርስቶስ ስም ወደ እርሱ ይጸልያሉ። እዚህ መጣን፣ አብ ተረሳ። ልጁን የላከው እሱ እንደው እንኳን ጠፋን። መዝሙር ብናምጥ ብናምጥ ለአብ የለም፣ ወይ ለኢየሱስ ወይ ለሰይጣን። ኢየሱስና ሰይጣን። የኢየሱስን ስንጨርስ ወደ ሰይጣን እንመጣለን። ወዮ ለጠላቴ ጉድፈላ ጉድፈላ ምና እርር በል ጠላቴ፣ እርር በል ጠላቴ፣ እርር በል ጠላቴ፣ እርር። የኢየሱስን ስንጨርስ ወደ ሰይጣን ነው። የለንም። አንዲት ኦርቶዶክስ የቅድሞቹ ልጆች ቤት መጣች። የአክስታቸው ልጅ ስለሆነች ዝም ብላ ቤት እንትን ነው፣ በሰው ቤት አትናገርም፣ ትሰማለች። ቀኑን ሙሉ መዝሙሩ ሰይጣን፣ ጠላቴ፣ ውጊያ ምናምን ሰማች ሰማች ሰማችና መረራት መሰለኝ ወደ ማምሻው ላይ ቆይ ግን እናንተ አሁን ጴንጤዎች አለች፣ ሰይጣን ግን ባይኖር ስለምንድን ነው የምትዘምሩት? አለ። ጥያቄ ነው ይፈጥር። እውነት ሰይጣን ባይኖር ስለምን ነበር የምንዘምር? ብዙ የመዝሙር እጥረት ይከሰታል። ምንድን ነው እንደዚህ የሚያነሆልለን ሲባል ስለ እግዚአብሔር ያለን እውቀት በጣም covenantal አይደለም፣ ኪዳናዊ አይደለም። የኢየሱስ ክርስቶስ አምላክና አባት ሲባል መጀመሪያ ጊዜ ሰማሁ እስከ ማለት ድረስ ነው የምንደርሰው። እግዚአብሔር በክርስቶስ ራሱ እንደገለጠ ቃል ስጋ እንደሆነ እንኳን። ስለዚህ አዲስ ኪዳን ውስጥ ያሉ ጥቅሶች ሲያነብ ሰው ይደነግጣል። የጌታ ኢየሱስ ክርስቶስ አምላክና አባት፣ ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ እንጂ ምንድን አይ ሁለቱም ናቸው ግራ የሚገባቸው። ሰውነቱን የሚክደው እንዴት አምላኩ ይባላል? ይሄ ነገር መናፍቃን ናቸው ጥቅሱን የቀየሩት። ያ ደግሞ አምላክነቱን የሚክደው ይኸው ይኸው ይላል። ሁለቱም ስህተታቸው አንዱ አምላክነቱን መካዱ፣ አንዱ ሰውነቱን መካዱ። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ለሚል ሰው ነው ያ የተጻፈው፣ ለእኛ ነው የተጻፈው፣ እኛ ይገባናል፣ እኛ ነው የምንረዳው። እንዲህ ያለን ብዙ ነገር ማንሳት እንችላለን። ስለ እግዚአብሔር ያለን እውቀት ባነሰ ቁጥር ምንዘምራቸው መዝሙሮች፣ አምልኮች ወዘተ የተዛቡ ይሆናሉ ማለት ነው።
ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ፣ አራት ነጥብ። እያንዳንዳችሁም በኢየሱስ ክርስቶስም ተጠመቁ፣ አራት ነጥብ። That's it። ስለዚህ ጥምቀቱ ከምን ጋር ነው የሚሄደው ማለት ነው? ከእያንዳንዳችሁ ጋር፣ then የኃጢአት ስርየት ደግሞ ንስሐ ከመግባት ጋር ከሚለው ጋር ይሄዳል ማለት ነው። ማመን የኃጢአት ስርየት፣ that's it። ጥምቀት አይደለም የኃጢአት ስርየት ነው የሚያመጣው።
በክርስቶስ ያመነ ሰው ጥምቀት ስርዓትን ሲፈጽም ባዶ ስርዓት እየፈጸመ አይደለም። ከክርስቶስ ጋር አንድ ሆኖ ተባብሮ ለመመላለስ ቃል እየገባ ነው። ወደ እግዚአብሔር የበጎ ሕሊና ልመና እያቀረበ ነው። Okay፣ ንስሐና ጥምቀት ላይለያዩ ነው የተያያዙት። የጥምቀት ቴዎሎጂ ላይ የመጠመቅ access ያለው ሰው በመጠመቅ ውስጥ እነዚህን ነው የሚያደርገው። በዚህ ውስጥ የኔ ቤተክርስቲያን እንዲህ ታስተምራለች።
What?
መሰረታዊ እምነት አንድ ነን። መሰረታዊ እምነት አንድ ነን። መሰረታዊ እምነት አንድ ነን።
ገደል የሚባል እንቶ ፈንቶ ለእኛ እንቶ ፈንቶ ነው። በጣም ነው የሚያስጠላን አይደለ? ስንሰማ ምናምን፣ at least እንደ ፕሮቴስታንት ስናየው። እናንተ ልትወዱት ትችላላችሁ፣ እናንተ ሊመቻችሁ ይችላል። እሱ አያገባንም። እኛ ግን አይተነው ቀምሰነው ደብሮን የወጣነው ነገር ስለሆነ።
ይሄ ቪዲዮ ለምስክርነት ይቀመጥልኝ። ምንድነው እሱ? ፈለገ ምን ብሎ መከራት? አንድ ልጅ ቤተ ክርስቲያን ሂጂና ዝም ብለሽ ተቀመጪ አላት። ቤተ ክርስቲያን ውስጥ